መኑ ይመስለከ እምነ አማልክት እግዚኦ? አንተ ውእቱ ዘትገብር መንክረ አርአይኮሙ ለሕዝብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የድንግል ማርያም ወዳጆች በእግዚአብሔር ሰላምታ እንደምን ዋላችሁ? አሜን። ምሕረት ቸርነቱን አብዝቶ እስከዚህ ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ የሉቃስ ወንጌል ትምህርታችንን አሁን መማር እንጀምራለን። የዛሬ ትምህርታችን ሉቃስ ምዕራፍ 1 ከቁጥር 28 ላይ ያለውን ቃል ነው። ባለፈው ክፍለ ጊዜ ቅዱስ ገብርኤል ሊቀ መላእክት በስድስተኛው ወር ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነ ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ የሚለው ድረስ ተመልክተን ነበር። ነገር ግን ሙሉ አንቀጹን አልጨረስነውም ባለፈው ክፍል። ስለዚህ የዛሬ ትምህርታችንን ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ፣ የድንግሊቱም ስም ማርያም ነበረ በሚል እናየዋለን ማለት ነው። የድንግሊቱ ስም ማርያም ነበረ የዛሬ ትምህርታችን አብይ ርዕስ ይሆናል። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃድ ይሁንልን። እንግዲህ ቅዱስ ሉቃስ በሉቃስ ወንጌል ምዕራፍ 1 ከቁጥር 27 እስከ 28 ባለው በአንድ አረፍተ ነገር ሁለት ጊዜ እመቤታችን ወላዲተ አምላክ ድንግል ማርያምን ድንግል ብሎ ጠርቷታል። የመጀመሪያው ወደ አንዲት ድንግል የሚለው ነው። ሁለተኛው ደግሞ የድንግሊቱ ስም ብሎ ነው እና በአንድ አረፍተ ነገር ሁለት ጊዜ ድንግል፣ እኛ ድንግል በክልኤ ከምንለው ምስጢር ጋር የሚመሳሰል አይነት ሁለት ጊዜ ድንግል ብሎ በአንድ አረፍተ ነገር ጠርቷታል። እንግዲህ ድንግል የሚለው ስም የእመቤታችን የወላዲት አምላክ የድንግል ማርያም መጠሪያ ስሟ ነው። በኦርቶዶክሳዊት ቤተክርስቲያን አንድ ሰው ድንግል እንዲያደረገች ቢል ማንን ማለት መሆኑን አይጠየቅም፣ ድንግል ማርያም መሆኑን። ስለዚህ ተውላጠ ስም ሆኖ ተቀይሮ ወይም የስሟም ምትክ ሆኖ ድንግል የሚለው ስያሜ የእመቤታችን አንዱ መጠሪያ ሆኖ ያገለግላል በቤተክርስቲያናችን። ድንግል ማርያምን ድንግል ብሎ የጠራው በመጽሐፍ ቅዱስ ለመጀመሪያ ጊዜ ቅዱስ ሉቃስ አይደለም። ከዚያ በፊት በትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14 ላይ ነቢዩ ኢሳይያስ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል ብሎ አስቀድሞ ትንቢት ተናግሮ ነበር። በዚህ አንቀጽ ላይ ድንግል ብሎ ለመጀመሪያ ጊዜ ጠራት ነቢዩ ኢሳይያስ ነበር። ቅዱስ ሉቃስ ደግሞ በሐዲስ ኪዳን እመቤታችንን ድንግል ብሎ በመጥራት የመጀመሪያው ወንጌላዊ ሆኗል ማለት ነው። የድንግሊቱ ስም ማርያም ነበር። እዚህ ላይ ብሉይና ሐዲስ እንደሚነጋገሩም እንረዳለን። እንግዲህ የብሉይ ኪዳን መጽሐፍትና የሐዲስ ኪዳን መጽሐፍት ሲቀባበሉና ሀሳብ መልስ ሲሰጣጡ እናያለን። ለምሳሌ በሞሪያ ተራራ ልጁን ሊሰዋ፣ ሞሪያ እንግዲህ ቀራንዮ ያለበት ቦታ ነው። በትክክል ጌታም የተሰቀለው በዚያው ተራራ ላይ ነው እና አብርሃም ልጁን ሊሰዋ ይስሐቅን ይዞት ወደዚያ ተራራ ሲወጣ ደጋግሞ ይስሐቅ ይጠይቀው ነበር። የመስዋዕቱ በግ የታል? የመስዋዕቱ በግ የታል? ይለው ነበር። ይህን ጊዜ አብርሃም የመስዋዕቱን በግ እግዚአብሔር ያዘጋጃል ብሎ ይናገር ነበር። እርግጥ ነው በዚያን ጊዜ በግ መጥቶ ይስሐቅን ከመሞት አድኖታል። ግን የመስዋዕቱ በግ የታል የሚለው ጥያቄ ትክክለኛ መልስ ያገኘው በመጥምቁ ዮሐንስ መልስ ነው። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ብሎ የመስዋዕቱ በግ የታል ለሚለው ለይስሐቅ ጥያቄ ምስጢራዊ መልስ የሰጠው መጥምቁ ዮሐንስ ነው። ስለዚህ ብሉይና ሐዲስ በዚህ ተመላለሱ ማለት ነው። ተመሳሳይ ትንቢተ ኢሳይያስ ምዕራፍ 49 ቁጥር 8 ላይ ደግሞ እነሆ በተወደደ ሰዓት ሰማሁ፣ በመዳን ቀን ረዳሁ ይላል። ይህንን ቃል ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 6 ላይ የተወደደ ሰዓት አሁን ነው፣ የመዳን ቀን ዛሬ ነው ብሎ በትንቢተ ኢሳይያስ የተነገረውን መልስ ይሰጣል ማለት ነው። ስለዚህ ብሉይና ሐዲስ ሁልጊዜም ይመላለሳሉ። አሁን በጠቀስነው በሉቃስ ወንጌል ምዕራፍ 1 ላይ ደግሞ ቅዱስ ሉቃስ ለኢሳይያስ ንግግር ነው መልስ የሰጠው። ነቢዩ ኢሳይያስ እነሆ ድንግል ትጸንሳለች ብሎ ነበረ። ቅዱስ ሉቃስ ደግሞ የድንግሊቱም ስም ማርያም ነበረ ብሎ ያቺ ትንቢት የተነገረላት ድንግል ስሟ ማርያም እንደሚባል ቅዱስ ሉቃስ ጽፎልናል ማለት ነው። ስለዚህ የመጀመሪያው ድንግል በሚል ስያሜ እመቤታችንን የጠራት ነቢዩ ኢሳይያስ ነው ማለት ነው።
ይህንን ካነሳን እንግዲህ የነቢዩ ኢሳያስን ትንቢት በጥቂቱ እንመልከት። ትንቢተ ኢሳያስ ምዕራፍ 7 ቁጥር 14 እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች የሚለው ትንቢት የአምላክን ሰው መሆንና ከድንግል ማርያም መወለዱን የሚያሳይ የመጀመሪያው ከሌሎቹ ትንቢቶች ግልጽ በሆነ መንገድ ማለት ነው። ከዚያ በፊት ብዙ የተነገሩ አሉ። የመጀመሪያው ትንቢት ኦሪት ዘፍጥረት ምዕራፍ 2 ላይ ያለው በዘርህና በዘሯ መካከል የሚለው ነው። ከዚያ በኋላ ግን በግልጽ ድንግል ትጸንሳለች ስሙንም አማኑኤል ብላ ትጠራዋለች ተብሎ በግልጽ የተነገረበት መጽሐፍ ትንቢተ ኢሳያስ ነው። በዚህ የተነሳ ትንቢተ ኢሳያስን የእኛ ሊቃውንት ደረቅ ሐዲስ ይሉታል። ደረቅ ሐዲስ ማለት የብሉይ ኪዳን መጽሐፍ ሆኖ የሐዲስ ኪዳን ጸባይ ያለው ማለት ነው። የውጭ ሰዎች ደግሞ የብሉይ ኪዳን ወንጌል ይሉታል። ብሉይ ኪዳን ላይ ነው ያለው፣ ግን የሐዲስ ኪዳንን የወንጌልን ትምህርት ስለሚያስተምር ትንቢተ ኢሳያስ ግልጥ የሆነ የሐዲስ ኪዳን መልእክት ያለው የብሉይ ኪዳን መጽሐፍ ነው እና ነቢዩ ኢሳያስ በዚህ ስፍራ ላይ ስለ እመቤታችን ድንግልናና ስለ አምላክ መወለድ በግልጽ ተናግሯል። ይህንን መጽሐፍ በብዙ መንገድ ለመለወጥ አይሁድ ሞክረዋል። ወደ እነሱ ከመምጣታችን በፊት መጀመሪያ ይህ ትንቢት የተነገረበትን አገባብ እንመልከት። በዚያን ዘመን ነግሶ የነበረው ንጉሥ አካዝ ይባላል። የእስራኤል ንጉሥ፣ የኢየሩሳሌም ንጉሥ የነበረው ይህ አካዝ ከአንድ ምዕራፍ በፊት ምዕራፍ 6 ላይ ትንቢተ ኢሳያስ ምዕራፍ 6 ላይ ጠላቶች በዝተውበት እንደነበር ተጽፏል። ጠላቶቹን ማሸነፍ ስላልቻለ ረዳት ጠርቶ የአሦርን ንጉሥ ቴልጌልቴልፌልሶርን፣ ቴልጌልቴልፌልሶር በመጽሐፍ ቅዱስ ረጅም ስም ያለው ሰው ነው በነገራችን ላይ፣ እና ይህንን ንጉሥ አናግሮ ረድቶት አሸንፎ ነበር። ከዚያ በኋላ ግን ጠላቶቹ ሌሎችን አደራጅተው ቁጥራቸውን ጨምረው ጦራቸውን አብዝተው ሊወጉት እንደመጡ ዜናውን ሰማ። ይህን በሰማ ጊዜ ፈራ፣ ተንቀጠቀጠ። የእሱ ብቻ ሳይሆን የሕዝቡም ልብ ራደ ይላል፣ ተጨነቁ። የሕዝቡም ልብ የዱር ዛፍ በነፋስ ውስጥ እንድትናወጥ ተናወጠ ይላል። ይህን ጊዜ እስራኤል ኢየሩሳሌምን ሊያጠፉ ነው ብሎ አካዝ በተጨነቀ ሰዓት ነቢዩ ኢሳይያስ ሕፃን ልጁን ይዞ ወደ ንጉሱ ወደ አካዝ እንዲሄድ እግዚአብሔር አዘዘው። ነቢዩ ኢሳይያስ መጣ ወደ አካዝ ነገረው። እግዚአብሔር እንዲህ ብሎሃል፣ ከአንተ ጋር ሆናለሁ፣ አያጠፉህም፣ እንደሚጨስ የእንጨት ጥላሸቶች ናቸው እና እንደሚናገሩት ወይም ኃይል እንዳላቸው አይደሉም፣ ይጠፋሉ፣ አትፍራ ብሎ እግዚአብሔር እንዲያበረታታው ኢሳያስን አዘዘው። ኢሳያስ መጥቶ ንጉሥ አካዝን የእግዚአብሔርን መልእክት ነገረው። ነቢዩ ኢሳያስ በዚህ መሰረት መጥቶ አካዝን ሲያጽናናው እንዲሁም እንዲያምን ሲነግረው ቆየ። እግዚአብሔርም ይላል ከዚህ በኋላ ከቁጥር 10 ጀምሮ ያለውን እንመልከት። እግዚአብሔርም አካዝን እንዲህ ብሎ ተናገረው፣ ከጥልቁ ወይም ከከፍታውም ቢሆን ከአምላክህ ከእግዚአብሔር ምልክትን ለምን አለው። በግልጽ ኢየሩሳሌም እንዳትጠፋ እኔ እረዳሃለሁ እያለው ነው እግዚአብሔር። አልፎ ተርፎ እግዚአብሔር ምልክትን ለምን፣ ምልክት ማለት እንግዲህ ተአምር ማለት ነው። ለምሳሌ ኢየሱስም በገሊላ ቃና የምልክት መጀመሪያ ያደረገ ሲል ተአምር ማለት ነው። ብዙ ምልክቶች በደቀ መዛሙርቱ ፊት አደረገ ማለት ብዙ ተአምር ማለት ነው። ተአምር አንዱ ምልክት የሚል አጠራርም አለ ተአምርን ለመጥራት። ስለዚህ ምን አለው? በግዕዙም አመራ መለከተ ነው። ስለዚህ ምልክት ተአምር የሚለውን ይተካል። ስለዚህ እግዚአብሔር ራሱ ለንጉሥ አካዝ ምልክትን ለምን፣ አንዳች ተአምር፣ እነዚህን ጠላቶችን አጠፋልሃለሁ ወይም ደግሞ ኢየሩሳሌምን ጠብቅልሃለሁ፣ ሊያጠፉ ሲመጡ እመክትልሃለሁ፣ ግን አንተ ለምን፣ እግዚአብሔር በነፃነት ስለሆነ የሚሰራው፣ አንተ ግን ከጥልቁ ወይም ከከፍታው ከአምላክህ ከእግዚአብሔር ምልክትን ለምን አለው። ይህን ጊዜ አካዝ ይላል አልለምንም፣ እግዚአብሔርንም አልፈታተንም አለ ይላል። ምናልባት አሁን ስናየው አካዝ ኦሪት ዘዳግምን ነው የጠቀሰው፣ ጌታ አምላክን አትፈታተነው የሚለውን ጥቅስ ነው የጠቀሰው። እግዚአብሔርን ስለማልፈታተን ምልክት አልፈልግም፣ የእግዚአብሔርን እርዳታ አልፈልግም አለ። ሲታይ እግዚአብሔርን ላለመፈታተን ፈልጎ ይመስላል። ነገር ግን አይደለም፣ እምነት ስለጎደለው። ምክንያቱም በልቡ የአሦር ንጉሥ ቴልጌልቴልፌልሶር መጥቶ ይረዳኝና ጠላቶችን አሸንፋለሁ ብሎ ያስብ ነበር። በዚያ ላይ ጣዖትም ያመልክ ነበር አካዝ። ስለዚህ እግዚአብሔርን ይረዳኛል ብሎ ሙሉ በሙሉ ስላላመነበት ምልክት ለምን ብሎ እግዚአብሔር ራሱ እድል እየሰጠው በነቢዩ ኢሳያስ አንደበት እድል እየሰጠው እግዚአብሔር ምልክት አለምንም እግዚአብሔርን አልፈታተንም አለ። አንዳንድ ጊዜ በእኛም አካባቢ እንዲህ አይነት ነገር ይታያል። ሰው እምነት ሲጎለው መጽሐፍ ቅዱስ እየጠቀሰ እምነት መጉደሉን ሊሸፍን ይሞክራል። ለምሳሌ ለምን እንዲህ ያለ ቦታ ጠበል አትጠመቅም ለዚህ ህመምህ ሲባል አይ እኔ እግዚአብሔርን አልፈታተንም ሕክምናውን ነው የምሞክረው ይላል። ሕክምናው እኮ መጥፎ ሆኖ አይደለም። ነገር ግን ያንን የሚለው ያ ሰው ሕክምናውን ስለመረጠ እንጂ እግዚአብሔርን ላለመፈታተን ብሎ አይደለም። እና እንደዚህ አይነት ድክመትን መሸፈኛ ጥቅሶች አሉ። እና ጌታዬን አልፈታተንም ብሎ ተናገረ። የሚገርመው ዲያብሎስ ከደካሞች ጋር እምነታቸው ከጎደለ ጋር ጥቅስ እየጠቀሰ እግዚአብሔርን አልፈታተንም እያለ እንዳይጸልዩ ያደርጋቸዋል። ሲለው ደግሞ ተአምር አድርግ፣ ለምሳሌ ጌታችንን ከዚህ ከከፍታው ከቤተ መቅደስ ራስን ወርውር እግዚአብሔር ያድንሃል ብሎ አምላካችን ኢየሱስ ክርስቶስን ፈትኖት ነበር። አምላካችን ይህችን ጥቅስ ጠቅሶ ጌታ አምላክን አትፈታተነው ብሎት ነበር። እና ሲለው አንዱን ጥቅስ ይጠቅሳል፣ ሲለው ደግሞ ሌላ ምልክት ያስለምናል። እና አካዝ እንግዲህ ጣዖት አምላኪ ስለነበር በልቡ በእግዚአብሔር እምነት ስላልነበረው ምልክት አለምንም አልፈታተነውም ብሎ ተናገረ ማለት ነው። አካዝ ይህንን ሲል ነቢዩ ኢሳያስ እንዲህ አለው፣ እናንተ የዳዊት ቤት ሆይ አለ። ለአካዝ ብቻ ሳይሆን ለእስራኤላውያን ወይም እዛ ላሉት ሕዝብ ሁሉ ማለት ነው። የዳዊት ቤት ሆይ ስሙ፣ የኢየሩሳሌም ነዋሪዎች፣ የዳዊት ከተማ ነዋሪዎች፣ በውኑ ሰውን ማድከማችሁ ቀላል ነውን? አምላኬን ደግሞ የምታደክሙ ለምንድን ነው አለ። ማለትም እሱ ራሱ ነቢይ ነው፣ የእግዚአብሔር ነቢይ ነው። ነቢያትን እንዲህ ያደክማሉ፣ አይ አልሰማም ይላሉ። እኛን አልሰማ ማለታችሁ ሳያንስ ደግሞ አምላክን ደግሞ የምታሳዝኑት ለምንድን ነው አለና ምልክት አለምንም ላለው ለአካዝ ብቻ ሳይሆን ለሁሉም ለዳዊት ቤት እንዲህ አላቸው። ስለዚህ ጌታ ራሱ ምልክት ይሰጣችኋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ክፉን ለመጥላት መልካሙንም ለመምረጥ ሲያውቅ ቅቤና ማር ይበላል ብሎ ትንቢትን ተናገረ። ከዚያ ቀጥሎ ሕፃኑ ክፉን ለመጥላት መልካሙን ለመምረጥ ሳያውቅ የፈራሃቸው የሁለቱ ነገስታት ሀገር ባድማ ትሆናለች ብሎ ትንቢት ተናገረ ማለት ነው። ይህ ትንቢት ነው እንግዲህ የመጀመሪያው በግልጥ የተነገረ የአምላክ ሰው መሆንና የድንግል ማርያም በድንግልና ጸንሳ መውለድ ትንቢት ተደርጎ የሚነገረው። ይህንን ትንቢት አይሁድ እንደ ሌሎች ስለ ክርስቶስ በግልጽ እንደሚናገሩ ትንቢቶች ሁሉ ስለ እሱ አልተነገረም ለማለት ያልቆፈሩት ጉድጓድ የለም። በተለይ በአራተኛው ክፍለ ዘመን በነበረው የአይሁድ ስነ ጽሑፍ ላይ በሰፊው ይህ ትንቢት የተነገረው ስለ አምላካችን ስለ ኢየሱስ ክርስቶስ ሳይሆን ስለ ንጉሥ ሕዝቅያስ ነው ብለው ጽፈዋል። ብዙ ረበናት ወይም የአይሁድ መምህራን ማለት ነው፣ ሕዝቅያስ ስለተባለው ንጉሥ ነው ብለው ጽፈዋል። ለእነሱም መልስ የሰጡ ብዙ ሊቃውንት አሉ። በተለይ ቅዱስ ቄርሎስ የተባለው ሊቅ ይህ ትንቢት በትክክል ስለ ክርስቶስ መሆኑን ከአይሁድ ጋር ተከራክሮ መልስ ሰጥቷቸዋል። የመጀመሪያው ነገር ስለ ነቢዩ ሕዝቅያስ አለመሆኑን የሚያስረዳን ይህ ትንቢት በተነገረበት ሰዓት ሕዝቅያስ ተወልዶ ነበረ። ሕዝቅያስ ከተወለደ በኋላ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ተብሎ አይነገርለትም። ምክንያቱም ሕዝቅያስ ተወልዶ ስለነበር በዛ ሰዓት። አንደኛው ይሄ ነው። ሁለተኛው ጌታ ራሱ ምልክት ይሰጣችኋል ነው የሚለው ጥቅሱ፣ ተአምር ይሰጣችኋል። ስለዚህ የሕዝቅያስ አወላለድ ተአምራዊ መሆን አለበት። ሕዝቅያስ ደግሞ እንደ ማንኛውም ሰው ነው የተወለደው። ስለዚህ ይህ ትንቢት ስለ ሕዝቅያስ የተነገረ አይደለም። የሚገርመው ኢትዮጵያውያን ሊቃውንት ይህንን የአይሁድ ሀሳብ ደርሰውበታል እና በእኛ ትርጓሜ ላይ ምን ይላል? ሕዝቅያስ እንደውም ይህንን ነገር ተቀብሎት ደስ ብሎት ነበር። ድንግል የተባለችው እስራኤል ናት፣ ወንድ ልጅ የተባልከው አንተ ነህ። አንተ ስትወለድ እግዚአብሔር ከኛ ጋር ይሆናል፣ ጠላቶቻችንን ድል ማድረግ እንችላለን ብለው በዘመኑ የነበሩ ሰዎች እንደነገሩትና እሱም አምኖ ስለተቀበለ ነው በደዌ የመታው እግዚአብሔር እንዲታመም ያደረገው ብለው በትርጓሜም ጽፈውልን። ስለዚህ በአይሁድ ዘንድ ይህ ሀሳብ በሰፊው ሊስፋፋ ተሞክሮ ነበር። ነገር ግን ብዙ አልተሳካም። ይህ ቃል እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች የሚለው ቃል ከአይሁድም በፊት ብዙ አከራካሪ ታሪኮች ተፈጽመውበታል። የተወሰኑትን እንመልከት። በዚህ ጥቅስ ምክንያት እድሜ የተጨመረለት ሰው አለ። በዚህ ጥቅስ ምክንያት ደግሞ እድሜው ሊያጥር የነበረ ሕዝቅያስ አለ። እድሜ የተጨመረለት ሰው ከሰባው ሊቃውንት መካከል እንግዲህ ሰባው ሊቃናት የምንላቸው የብሉይ ኪዳንን መጽሐፍት ከዕብራይስጥ ቋንቋ ወደ ግሪክ የሚተረጉሙ ሰዎች ነበሩ። ንጉሥ በጥሊሞስ የተባለው ንጉሥ ወጪውን ሸፍኖ የዕብራይስጥን ቋንቋ የሚያውቁ ግሪክኛንም የሚያውቁ የእስራኤልን ሰዎች ሰብስቦ ማለት ነው በሀገሩ የብሉያትን መጽሐፍት ያስተረጉም ነበር። ይህንን ትንቢተ ኢሳያስን ለመተርጎም ኃላፊነት ተሰጥቶት የነበረው አረጋዊው ስምዖን ነው። የዛን ጊዜ አረጋዊ አልነበረም። ስምዖን ሲተረጉም እነሆ ድንግል ትጸንሳለች የሚለው ቃል ላይ በዕብራይስጡ አልማ የሚል ቃል ነው ድንግል ለማለት የተጠቀመው። አልማህ የሚለው ቃል ደግሞ በፍጹም በድንግልና መውለድ የተለመደ ነገር ስላልሆነ እዚህ ላይ ድንግል መባል የለበትም ወጣት ሴት ነው ብሎ ቀይሮ ማለት ነው። ድንግል ሆኖ መጽነስ የለም ብሎ ቃሉን ቀይሮ አልማህ የሚለውን ቃል ቀይሮ ተርጉሞት ነበረ ወደ ግሪክ ሲተረጉሞ። ይህንን ተርጉሞ ዞር ካለ በኋላ ተመልሶ ሲመጣ ግን ያንን ቦታ ሲያየው አሁንም አልማህ ተብሎ ተጽፎ ያገኘዋል። አንዴ ብቻ አይደለም፣ ሁለቴ አይደለም፣ በተደጋጋሚ ሲመጣ አሁንም ድንግል ተብሎ ተጽፎ ያገኘዋል። መጨረሻ ይህ ነገር ምንድን ነው ሲል የእግዚአብሔር መልአክ ተገለጠለትና በእውነት ድንግል ጸንሳ ስትወልድ እስክታይ ድረስ አትሞትም ብሎ ተናገረው። ስለዚህ ድንግሏ ጸንሳ ወልዳ በቤተ መቅደስ አቅፋው እስክትመጣ ድረስ እድሜ ተጨመረለን ማለት ነው። እና ጌታችንን ባየ ጊዜ ዓይኖቼ ማዳንህን አይተዋልና ባሪያህን በሰላም ታሰናብተዋለህ ብሎ የሞተው አረጋዊው ስምዖን ነው ማለት ነው። ስለዚህ በዚህ ጥቅስ ምክንያት እድሜ ተጨመረለታል። ሕዝቅያስ ደግሞ ለበሽታ ተዳርጎ ነበር። ወላዲተ አምላክ ድንግል ማርያምም በቤተ መቅደስ ባደገችበት ወቅት በምቋመ አንስት ታነብ ነበረ። በኦሪቱ ስርዓት ከደናግል ወገን ተካፍላ ትፈትል ነበር ብለናል ባለፈው ክፍል። እና እመቤታችንም ይህን ትንቢት ስትመለከተው ድንግል ትጸንሳለች የሚለውን ስታይ በዚህ ሴት በዘመኗ በኖሬ እንግዲህ በምኩራብ ሁል ጊዜም ይነበብ እንደነበር እናገኛለን። ለምሳሌ ጌታ ወደ ምኩራብ ሄዶ ብራናውን ገልጦ ያነብ ነበር። ወከሲቶ ረከበ ሀበ ይብል ይላል። እንዲህ የሚል ገልጦ አገኘ። ለድሆች እዜንዎሙ ለነዳያን ፈነወኒ፣ ለድሆች ወንጌልን ሰብክላቸዋለሁ፣ የምስራች ሰብክላቸዋለሁ የሚል አነበበ ይላል። ስለዚህ ያንን በምኩራብ ውስጥ ያለውን የኢሳይያስን ብራና ጽሑፍ እመቤታችን ስታነበው ድንግል ትጸንሳለች የምትለውን ስታነብ ይህችን ሴት በዘመኗ ኖሬ ባገለገልኳት ድንግል ሆና የምትጸንሰውን ብላ እመቤታችንም ትመኝ ነበር በትህትና ማለት ነው። ስለዚህ ይህ ታሪክ ይህ ጥቅስ እጅግ የኋላ ብዙ ታሪክ ያለው ጥቅስ ነው ማለት ነው። ሌላው ድንግል ትጸንሳለች የሚለው ቃል እንግዲህ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ይላል። ስሙንም አማኑኤል ትለዋለች። አማኑኤል ማለት እግዚአብሔር ከኛ ጋር ነው ማለት ነው። አማኑኤል የሚለው ስም ከጌታችን ከኢየሱስ ክርስቶስ ስሞች ምስጢረ ተዋህዶን የሚያሳይ ተዋህዶ የምንለውን hypostatic union የምንለውን የሚያሳይ ጥልቅ ስም ነው። ምክንያቱም እግዚአብሔር ይላል ከኛ ጋር ሆነ ይላል። ከኛ ጋር የሚለው ሰው መሆኑን ያሳያል። እግዚአብሔር የሚለው ደግሞ አምላክ መሆኑን ያሳያል። ፍጹም ሰው ፍጹም አምላክ መሆኑን ተዋህዶን የሚያሳይ ቃል ነው። ቀጥሎ ምን ይላል? ስሙንም አማኑኤል ብላ ትጠራዋለች። ክፉን ለመጥላትና መልካሙን ለመምረጥ ሲያውቅ ቅቤና ማር ይበላል ይላል። አይሁድ ይችን እየጠቀሱ እሺ ይህስ ምን ማለት ነው ይላሉ። ቤተክርስቲያናችን በሚገባ ተርጉመዋለች። በሁለት መልኩ ነው። አንደኛው ቅቤና ማር ይበላል ይላል፣ ክፉን ለመጥላት መልካሙን ለመምረጥ ደግሞ ያውቃል ይላል። ይህም ልክ አማኑኤል እንደሚለው ስም አምላክነቱንም ሰውነቱንም ነው የሚያሳየው። አምላክነቱን የሚያሳየን ሕፃኑ በሕፃንነቱም ቢሆን ክፉን ለመጥላትና መልካሙን ለመምረጥ ያውቃል። ክፉና ደግ ይለያል ማለት ነው በሕፃንነቱ። ይሄ አምላክነቱን ያሳያል። ቅቤና ማር ይበላል ደግሞ እንደ ማንኛውም ሕፃን ተመግቦ ሕግ ጠባያዊን ወይም የተፈጥሮን ሕግ ጠብቆ እንዳደገ ያሳያል ብለው የመጀመሪያውን ተርጉመውታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ደግሞ ቅቤና ማር ይበላልን ብሉይ ኪዳንንና አዲስ ኪዳንን ያስተምራል ማለት ነው ይላሉ። ይበላል ያስተምራል ማለት ነው። ቅቤና ማር ደግሞ ብሉይና አዲስ ነው ይላሉ። እንዴት ቢባል ለምሳሌ አንድ እጃችንን ቅቤ ቢነካው ሌላ እጃችንን ደግሞ ማር ቢነካው ከሁለቱ የሚለቅ የማይመስለው የትኛው ነው? በጣም ተጣብቆ እንደው የሚለቅ የማይመስለው ማሩ ነው። ቅቤ ደግሞ በቀላሉ የሚለቅ ይመስላል። ለምን? ለስላሳ ስለሆነ። ግን በኋላ ስንታጠበው በቀላሉ የሚለቀው በውሃ የሚለቀው ማሩ ነው። ብዙ ልፋት ካልሆነ በስተቀር ሊለቅ የማይችለው ደግሞ ቅቤው ነው። ቅቤና ማር ይበላል የሚለውን የእኛ ሊቃውንት በኦሪትና በሐዲስ መስለውታል። ኦሪት እንደ ማር ናት ይላሉ። ማር ልክ ከሰውነት ተጣብቆ ሊለቅ የማይችል እንደሚመስለው ኦሪትም የምታልፍ አትመስልም ነበር። የዘላለም ሕግ ነበር የምትመስለው። ነገር ግን በአንድ ጊዜ በውሃ እንደለቀቀ ኦሪትም አልፋለች። የማትለቅ የመሰለችው ኦሪት እንደ ማር የምትመስለው አልፋለች። በአንጻሩ ደግሞ ሲጀመር ወንጌል ደግሞ ወይም ሕገ ወንጌል ደግሞ ልክ እንደ ቅቤ ናት ይላሉ። ቅቤ አልለቅም እያለ ወይም የሚለቅ እየመሰለ ነገር ግን እንደማይለቅ ሁሉ ወንጌልም ደግሞ የምትዘልቅ ሳትመስል ግን እስከ ዓለም ምጽአት ድረስ እስከ ምጽአት ድረስ የምትዘልቅ ሕግ ሆናለች እና ቅቤና ማር የተባሉት ኦሪትና ሐዲስ ናቸው ወይም ብሉይና ወንጌል ናቸው ይላሉ። ይበላልን ያስተምራል ብለውታል። ይበላልና ያስተምራል ምን አገናኘው? ይሄ ሐዲስ ኪዳንን ለሚያውቅ ሰው በጣም ቀላል ነው ይሄን ለመተርጎም። ለምሳሌ አምላካችን ኢየሱስ ክርስቶስ ሳምራዊቷን ሴት ሲያስተምር ቆየና ሐዋርያቱ መጡ። ጌታ ሆይ የሚበላ አመጣንልህ ሲሉት እኔ የምበላው ሌላ ምግብ አለኝ አለ። አምላካችን የምበላው አለኝ ያለው ማስተማሩን ነበር። ማስተማርን መብላት አለ። ቅዱስ ጴጥሮስን ልዩ ልዩ እንስሳት አሳየውና ብላ አለው።
አልበላም አለ፣ ተጸየፈ። ነገር ግን እንዲበላ አዘዘው እግዚአብሔር። በልዩ ልዩ እንስሳት የተመሰሉት አሕዛብ ናቸው። ብላ ማለት አስተምር የሚል ትርጓሜ ተሰጥቶታል። ስለዚህ ቅቤና ማር ይበላል የሚለው ደግሞ ብሉያትን አዲሳትን ያስተምራል ነው ብለው አባቶቻችን በሰፊው ተርጉመውታል። ስለዚህ የትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ትርጓሜ ይሄ ነው። ለመጀመሪያ ጊዜ እመቤታችንን ድንግል ብሎ የጠራው ነቢዩ ኢሳይያስ ነው። አሁን ደግሞ ከሐዋርያት ወገን ከአርድእት ወገን የሆነው ቅዱስ ሉቃስ የዛች ትጸንሳለች የተባለችው ድንግል ስሟ ማርያም ነበረ ብሎ አብራርቶ ጽፎልናል ማለት ነው። ይህንን የትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ጥቅስ ልክ እንደ አረጋዊ ስምዖን ደግሞ ወደ በኋላ አረጋዊ ስምዖን እንኳን ስላላወቀ ነበር መጀመሪያ፣ ከተረዳ በኋላ ግን በመልአከ እግዚአብሔር አስተካክሎታል። በኋላ ዘመን ግን ኢቦኒዝም የሚባል ኑፋቄ ተነስቶ ነበረ፣ በመጀመሪያው ክፍለ ዘመን በሐዋርያት ዘመን ማለት ነው። እና እነዚህ ሰዎች ድንግል ጸንሳለች የሚለውን እንደዚሁ እየለወጡ ይጽፉ ነበር እና በዚያን ዘመን ቅዱስ ሄሬኔዎስ የተባለው ሊቅ ተነስቶ ብዙ ጽፏል ማለት ነው ስለዚህ ጉዳይ። ስለዚህ እጅግ ሰፊ ታሪክ ነበረው። እመቤታችን በዚህ መልኩ ነው ስትጠራ የነበረችው። ይህንን ካየን እግዚአብሔር ከድንግል መወለድ ለምን ፈለገ ወይም ከድንግል መወለዱ ለምን ይሆን የሚለውን ደግሞ አራት ምክንያቶች እናያለን። ከድንግል መወለዱ ብዙ ምክንያቶች አሉት። አንደኛው ቅዱስ ዮሐንስ አፈወርቅ ያስቀመጠው እንመልከት። ቅዱስ ዮሐንስ አፈወርቅ ምን ይላል? ድንግል፣ እንጨትና ሞት፣ እነዚህ ሶስት ነገሮች የሰው ልጅ ውድቀት ምልክቶች ነበሩ። ድንግል የተባለችው ሔዋን ነበረች። ሔዋን በገነት እያለች በንጽህና ነበር የምትኖረው። ምንም እንኳን አዳም ለአዳም የተሰጠች ቢሆንም ይቺ አጥንት ከአጥንቴ ይቺ ስጋ ከስጋዬ ቢልም ማለት ነው። በገነት እየኖሩ ግን በድንግልና ነበር የኖረችው በገነት ሳሉ። ሁለተኛው እንጨት ነው፣ ዕፀ በለስ ነው። አትብሉ ተብለው እግዚአብሔር አዳም ለእሱ ያለውን ፍቅር እንዲያሳይ እድል ሊሰጠው ስለፈለገ በመታዘዝ ወይም ይህም ባለመብላት ለእኔ ያለህን ፍቅር አሳየኝ ብሎ ዕፀ በለስን ከልክሎት ነበር። ስለዚህ ዕፀ በለስ ወይም እንጨት ሁለተኛው የኛ ውድቀት ምልክት ሆኖ ነበር። ሶስተኛው ያንን በመብላት የመጣብን ደግሞ ሞት ነው። ስለዚህ ድንግል፣ እንጨትና ሞት ይላል ቅዱስ ዮሐንስ አፈወርቅ የሰው ልጅ ውድቀት ምልክቶች ነበሩ። ሶስቱንም የሰው ልጅ ድነት ምልክት አረጋቸው። ድንግል የተባለችው ወላዲተ አምላክ ድንግል ማርያም ናት። የእኛ መዳን ምልክት ሆነች። እንጨት የተባለው መስቀል ነው። ሞት የተባለው ደግሞ የአምላካችን የኢየሱስ ክርስቶስ ሞት ነው። የእሱ ሞት ለእኛ ሕይወት ሆነ። የእሱ መሰቀል ለእኛ ድህነት ሆነ። ከድንግል መወለዱም ለእኛ ድህነት ሆኗል ማለት ነው እና ቅዱስ ዮሐንስ አፈወርቅ ድንግል፣ እንጨትና ሞት የሰው ልጅ ውድቀት ምልክቶች ነበሩ፣ የድህነት ምልክት ሊያደርጋቸው ስለፈለገ ከድንግል ተወለደ ይላል። በእንጨትም የተሰቀለው በዚሁ መልኩ ይብራራል። ስለ መስቀል ለማንሳት ብንፈልግ አሁን ይህንኑ የቅዱስ ዮሐንስ አፈወርቅ አባባል እንናገራለን ማለት ነው። ዕፅ ይቀትል ወዕፅ ያሐዩ ይባላል። ዕፅ ይገድላል፣ ዕፅ ያድናል። ብዙ ጊዜ የባህል ሕክምና ማስታወቂያዎች ላይ ነው ይህንን የምናየው። ግን ዕፅ ይገድላል፣ ዕፅ ያድናል ማለት በዕፀ በለስ የጠፋው የሰው ልጅ በዕፀ መስቀል መዳኑን ለማሳየት ነው። ስለዚህ ከድንግል የተወለደው የመጀመሪያ ምክንያት ይሄ ነው። ሔዋን ድንግል ሆና ያሳጣችንን ክብር በድንግል መለሰልን። ሌላው አባት ቅዱስ ቄርሎስ ዘኢየሩሳሌም ደግሞ ድንግል ሆና እባብ አናግሯት ሔዋን የሰው ልጅ ለሞት ዳረገች። እመቤታችን ደግሞ ድንግል ሆና መልአክ አናግሯት የሰው ልጅ ለሕይወት አብቅተዋለች ብሎ ተናግሯል። እና እመቤታችን ድንግል ሆና እግዚአብሔር ከእርሷ ሊወለድ የወደደበት የመጀመሪያ ምክንያት በድንግል ሔዋን ያጣነውን ክብርና ጸጋ በድንግል ማርያም ሊመልስልን ስለፈለገ ነው። ሁለተኛው ምክንያት ክርስቶስ ሁለተኛው አዳም ነው። ዳግማዊ አዳም ይባላል። ሁለተኛው አዳም ይባላል ክርስቶስ። ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 45 ላይ የኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ ይላል። ስለዚህ የኋለኛው አዳም ወይም ሁለተኛው አዳም ተብሎ የተጠራው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የጌታችን የማዳን ስራን ከአዳም ታሪክ ጋር ልናመሳስለው እንችላለን። አዳም በገነት ሳለ ተኝቶ እያለ ከጎኑ አጥንት ተወስዶ በዚያች የሁላችን እናት ሔዋን እንደተገኘች ክርስቶስን በመስቀል ላይ በስጋው በሞተ በመለኮቱ ሕያው በሆነ ሰዓት ከጎኑ በፈሰሰው ውሃና ደም የሁላችን እናት የሆነች ጥምቀትና ቤተክርስቲያን ተገኝታለች ተብሎ ይተረጎማል። ስለዚህ ሁለተኛው አዳም ክርስቶስ ነው። ሁለተኛው አዳም በመሆኑ ምክንያትም ከድንግል ተወለደ። ምክንያቱም አዳም የተፈጠረው ከመሬት ነበር። ያቺ መሬት ድንግል ነበረች። ከድንግል መሬት አዳም እንደተገኘ ከድንግል ማርያም ሁለተኛው አዳም ክርስቶስ ተገኘ። ስለዚህ ለምን ከድንግል ተወለደ ስንባል ሁለተኛው አዳም ስለሆነ እንላለን። ሶስተኛው እግዚአብሔር ከድንግል በመወለዱ ቀዳማዊ ልደቱን ያስረዳናል። ልደት ቀዳማዊ ተአውቀ በዳህራዊ፣ በዳህራዊ ልደት የቀደመው ልደት በኋለኛው ልደት ታወቀ ይላል አባ ጊዮርጊስ ዘጋስጫ በአርጋኖን ድርሰቱ ላይ ትክክል ነው። በቀደመው ዘመን እግዚአብሔር አብ እና ስለ እግዚአብሔር ወልድ፣ ስለ እግዚአብሔር መንፈስ ቅዱስ፣ ስለ ምስጢረ ሥላሴ ሲነገር በቀዳማዊ ልደቱ እግዚአብሔር ወልድ ከእግዚአብሔር አብ ተወለደ እንላለን። እንዴት ያለ እናት ይወለዳል የሚል ሐሳብ ላለው ማስረጃ ይሆን ዘንድ ያለ አባት በመወለድ በማእከለ ዘመን የቀደመውን ልደቱን የሚመስል ልደት ተወልዶ አሳየን ማለት። ስለዚህ ቀድሞ ያለ እናት እንደተወለደ በሁለተኛው ልደት ያለ አባት በመወለድ የቀደመውን ልደት አብራራልን ማለት ነው። ለዚህ ነው እመቤታችንንና እግዚአብሔር አብን የእኛ ቤተክርስቲያን ታነጻጽራለች። በክብር ማለት አይደለም። ነገር ግን ወላዲተ አምላክ የአብ ምሳሌ ናት። ከአብ ያለ ድካም ዘእንበለ ድካም ይላል። ያለ ድካም ወጣ። እምድንግል ተወልደ ዘእንበለ ሕማም፣ ከእመቤታችን ደግሞ ያለ ሕማም ያለ ምጥ ተወልዷል። ከአብ ያለ ድካም እንደተወለደ ከእመቤታችን ያለ ሕማም ያለ ሕማመ ወሊድ ማለት ነው መወለዱን ያሳያል። እመቤታችንና አብን የምናነጻጽርባቸው እነዚህ ምክንያቶች ናቸው። እመቤታችን በቃና ዘገሊላ የሚላችሁን ሁሉ አድርጉ ብላለች። እግዚአብሔር አብ ደግሞ የምወደው ልጄ ነው እርሱን ስሙት ብሏል። ስለዚህ እመቤታችንና እግዚአብሔር አብ የሚነጻጸሩባቸው ማሳያዎች እነዚህ ናቸው። ስለዚህ የቀደመውን ልደቱን ለማስረዳት በዳህራዊ ልደቱ ማስረጃ አስቀመጠልን። በዚህ ምክንያት ከድንግል ተወለደ። አራተኛው ምክንያት የአምላክ መወለድ ለምን በድንግልና ሆነ ወይም ከድንግል ተወለደ ለሚለው ሩቅ ብእሲ ነው ያስብል ነበር። ወይም ተራ ሩቅ ማለት የራቁቱን ማለት ብእሲ ማለት ሰው ማለት ነው። ስለዚህ ሰው ብቻ የሆነ አምላክነት የሌለው ነው እንዳይባል ከድንግል ተወለደ። በሁሉም ነገር ከኛ ጋር ተመሳሳይ ከሆነ በአንድም የሚለይበት ነገር ከሌለ እንደኛው ሰው አይደለ ወይ፣ እናቱም ይህችው አባቱም ይኸው ተብሎ ማስረጃ እንዳይሆን አምላክነቱን ለማሳየት ያለ ወንድ ዘር ከድንግል ሊወለድ ወደደ። ያለ ወንድ ዘር በመወለዱ ሰው አይደለም፣ የግድ በወንድ ዘር የተወለደ ነው ወይ ሰው የሚባለው፣ የተወለደ ነው ሰው የሚባለው የሚል ጥያቄ የሚያነሳ ካለ አዳም ሰው አይደለም ማለቱ ነው። ምክንያቱም አዳም ያለ ዘር ነው ከመሬት የተገኘው እና አምላካችን ኢየሱስ ክርስቶስ ያለ ወንድ ዘር መወለዱ አምላክነቱን ለማሳየት መለኮቱን ለማሳየት ጭምር ነው። ሰውም በራሱ ድካም አለመዳኑን በሰው ሩካቤ በሰው በባልና ሚስት ፈቃድ ሳይሆን በእግዚአብሔር ፈቃድ እንደዳነን ለማሳየት በእነዚህ አራት ምክንያቶች እግዚአብሔር ከድንግል ሊወለድ ወዷል ማለት ነው። እመቤታችን ድንግል ማርያምን ድንግል እንላታለን። ቅዱስ ሉቃስ ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ፣ የድንግሊቱ ስም ማርያም ነበር ይላል። ከዚያ በኋላ ጸነሰች፣ ወለደች። አሁንም ድንግል ብለን እየጠራናት ነው። ከመጽነሷና ከመውለዷ በፊት ድንግል አልናት። አሁን ለምን ድንግል ብለን እንጠራታለን የሚለውን ደግሞ እንመለከታለን ማለት ነው። አሁን ድንግል ለምን እንላታለን? በኦርቶዶክሳዊት ቤተክርስቲያናችን ትምህርት ወትረ ድንግል ማርያም ወይም ድንግል ማርያም ሁልጊዜም ድንግል ናት እንላለን። Ever virgin ትባላለች እመቤታችን። የሚለያት ከሌሎች ደናግል ማንኛውም ሴት እስከተወሰነ ጊዜ ድረስ ድንግል ሆና ልትቆይ ትችላለች። ከወለደች በኋላ ግን ድንግል ልትሆን የምትችል የለችም። እናት ከሆነች ድንግል አትሆንም። ድንግል ከሆነች እናት አትሆንም። እመቤታችንን ድንቅ የሚያደርገው የእሷን ታሪክ ድንቅ የሚያደርገው አምላክን ከወለደች በኋላም ድንግል ሆና መቆየቷ ነው። ምልክትም የተባለው ለዚህ ነው። ትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14 ላይ ጌታ ራሱ ምልክት ይሰጣችኋል ብሎ ነው የሚጀምረው። ተአምር ያሳያችኋል። ምንድን ነው? እነሆ ድንግል ትጸንሳለች። በድንግልና መጽነሷ በድንግልና መውለዷ ነው እመቤታችንን ምልክት የሚያሰኘው መውለዷን ማለት ነው። ስለዚህ እመቤታችን ዘላለማዊት ድንግል ነች። አባ ጊዮርጊስ ዘጋስጫ 6 ጊዜ ድንግል ይላታል። 6 ጊዜ ድንግል ከመጽነሷ በፊት፣ በጸነሰች ጊዜ፣ ከጸነሰች በኋላ፣ ከመውለዷ በፊት፣ በወለደች ጊዜ፣ ከወለደች በኋላ ድንግል ማርያም በስድስቱም ጊዜያት ድንግል ነች ይላል። እርግጥ ነው ሁለቱ ተመሳሳይ እንደ አንድ የሚታዩ አሉ። ከመጽነሷ በፊት ይላል አንድ። ይሄ ማለት እስከ ገብርኤል መጥቶ እስኪያበስራትና እስክትጸንስ ድረስ ድንግል ሆና ቆይታለች። በጸነሰች ጊዜ ማለት አምላክ በማኅፀኗ ሲያድርም ያለ ወንድ ዘር ነው። ስለዚህ ድንግል ናት። ከጸነሰች በኋላ እስክትወልድ ባለው ጊዜ ማለቱ ነው። ከዛ ከመውለዷ በፊት ይላል እና ከመውለዷ በፊትና ከጸነሰች በኋላ የሚለው ተመሳሳይ ነው ጊዜው። ከዛ በወለደች ጊዜ ደግሞ አምላክ ከማኅፀኗ ሲወለድ ከማኅፀኗ ሲወጣ የድንግልናዋን ማህተም አልከፈተውም። ከዚያም በኋላም ለዘላለም ድንግል ሆና ኖራለች። በተለይ ለብዙዎች የሚረቅባቸውና በቤተ ክርስቲያን ታሪክ አከራካሪ የሆነው እንዴት ከድንግል ማርያም ሲወለድ የድንግልናዋን ማህተም ሳይከፍት ሊወጣ እንዴት ይቻለዋል ብለው ብዙ ሰዎች አንስተዋል። ሳይከፍት እንዴት ወጣ የሚለውን በቤተ ክርስቲያን ታሪክ እንዲህ ያለ አከራካሪ ነገር ተነስቷል። በመጀመሪያ እንዴት የሚለው ጥያቄ ለፈጣሪ አይነሳም። ምክንያቱም ለእግዚአብሔር የሚሳነው ነገር የለም፣ ሁሉን ማድረግ ይችላል።
አንድ አባት ምን አለ? ዮናስ፣ ነቢዩ ዮናስ በአሳ ነባሪ ሆድ ውስጥ 3 ቀን ሙሉ 3 ቀንና ሌሊት ቆየ የሚለውን ታሪክ ሲሰሙ ሰዎች ይተቻሉ። እንዴት አሳ ነባሪ ውስጥ ዮናስ ገብቶ እንዴት ይተነፍሳል? እንዴት ይውጠዋል? እያሉ ጥያቄ ሲያበዙበት፣ በመጀመሪያ እንግዲህ እንደዚህ ያለ ጥያቄ ስናነሳ ለእግዚአብሔር የሆነ ነገር እንዴት ሊሆን ይችላል የሚል ጥያቄ ሊነሳበት አይገባም። አንድ አባት የተናገሩት ነገር አለ። አንድ ሰው ዮናስ ወደ ነነዌ ተልኮ በባህር ላይ ሲሄድ ለመሸሽ እግዚአብሔርን ሲሞክር ድንገት መርከብ ተሰበረ፣ ከዛ ወደ ባህሩ ጣሉት፣ አሳ አንበሪ ዋጠው የሚለውን ታሪክ እኚህ አባት ሲናገሩ እንግዲህ ትንሽ ሳይንስ እናውቃለን የሚሉ ሰዎች እንዴት ዮናስ በአሳ አንበሪ ሆድ ውስጥ 3 ቀን እንዴት ሊቆይ ይችላል? እንዴት ይተነፍሳል? እንዴት ምግብ ይበላል? እንዴት ይቆያል? አያስኬድም ራሱ ይሄ ታሪክ ብለው ተከራከሯቸው እና እኛ አባት ምናሉ? የምናወራው ስለ እግዚአብሔር ከሆነ እንኳን አሳ አንበሪው ዮናስን ዋጠው ቀርቶ ዮናስ አሳ አንበሪውን ዋጠው ቢባልም እኔ አምናለሁ ብለው ተናግረዋል። እና በሃይማኖት እግዚአብሔር አደረገው ለሚባል ነገር እንዴት ይቻላል የሚባል ጥያቄም አይነሳም። የእመቤታችን የድንግል ማርያምን ዘላለማዊ ድንግልና በተለይ ከጸነሰች በኋላ ጌታችን ሲወለድ የድንግልናዋን ማህተም ሳይከፍተው በሩን ሳይከፍተው ነው የወጣው የሚለው ታሪክ ለብዙዎች አከራካሪና ከባድ ሆኖባቸው ነበር። በተለይ በ383 ዓመተ ምህረት ሄልቪዲየስ የሚባል ሰው በቤተክርስቲያን ተነስቶ ነበር። ይህ ሰው ምንድን ነው የሚለው? በድንግልና መጸነሱን አምናለሁ፣ ግን በድንግልና መወለዱ እንዴት ሊሆን ይችላል? እንዴት ከድንግል ማርያም ማህፀን ሲወጣ የድንግልናዋን በር አይከፍተውም ብሎ ተናግሮ ነበር። በዚያን ዘመን በተለይ ቅዱስ ጄሮም የሚባለው ሊቅ ስለ እመቤታችን ድንግልና ብዙ የጻፈ አባት ነው። On the Perpetual Virginity of Saint Mary ወይም ስለ ድንግል ማርያም ዘላለማዊ ድንግልና ብሎ የጻፈ የላቲን ቤተክርስቲያን ሊቅ ነው። እና ይህ አባት ምንድን ነው የጠየቀው? በጥያቄ ነው የመለሰለት ለሄልቪዲየስ ማለት ነው። እንዴት ከድንግል ሲወለድ የድንግልናዋን በር እንዴት ሳይከፍተው ወጣ ብሎ ሲጠይቀው ሁለት ታሪኮች ነው ያስታወሰው። አንደኛው ጌታችን በተነሳበት በዕለተ ትንሣኤ መቃብሩ ዝግ ሆኖ የመቃብሩን ድንጋይ ሳያስከፍት ነው የወጣው። ሁለተኛው ደግሞ ሐዋርያት በር ዘግተው በተቀመጡበት ሳያንኳኳ ክፈቱ ሳይል በዝግ ቤት ገብቶ ሰላም ለእናንተ ይሁን ብሏቸዋል። ሰላም ለእናንተ ይሁን ካላቸው በኋላ ፈሩት፣ መንፈስ መስሏቸው። ጌታችን ግን ምን አለ? ንኩኝ፣ ኑ ዳሱኝ እጆቼን፣ መንፈስ ስጋና አጥንት የለውም እኔ ራሴ ነኝ ብሎ ማንነቱን ገልጦላቸዋል። እና ቅዱስ ጄሮም ምንድን ነው ያለው ለሄልቪዲየስ? ጌታ ከተዘጋው መቃብር እንዴት እንደወጣ ወደ ተዘጋው ቤት እንዴት እንደገባ ንገረኝና ከድንግል ማኅፀን እንዴት እንደተወለደ እነግርሃለሁ አለ። ይሄ ማለት ሁሉም የእግዚአብሔር ስራ መሆኑን ነው የሚያሳየው እና አወጣጡን ልንመረምረው ልናብራራው አንችልም። ግን በአምላካዊ ጥበቡ በተዘጋው ደጅ በድንግልና ተወልዷል። አባ ጊዮርጊስ ዘጋስጫ ደግሞ ምን አለ? ሶስቱን ደጆች ያልከፈተ የአብን ልጅ አደንቃለሁ ይላል። ሶስቱን በሮች ያልከፈተ፣ አንደኛው በድንግልና መወለዱ ነው። ሁለተኛው ከተዘጋ መቃብር መውጣቱ ነው። ሶስተኛው ከተዘጋ ቤት መግባቱ ነው ይላል። ይህንን አደንቃለሁ ይልና ከሶስቱ ግን ሁለቱ ተመሳሳይ አላቸው። ከተዘጋ መቃብር መውጣትና ወደ ተዘጋ ቤት መግባት በታሪክ ተፈጽሟል። ለምሳሌ ዳንኤል በባቢሎን ተጥሎ ሳለ ተረፈ ዳንኤል ላይ እንባቆም የተባለው ነቢይ በመንገድ ሲሄድ ቅዱስ ሚካኤል ይዞ ለዳንኤል ምግብ እንዲሰጠው አድርጎታል፣ በተዘጋው ጉድጓድ ገብቶ። ስለዚህ ይህን ታሪክ አውቃለሁ ይላል። ቅዱስ ጴጥሮስንም ከእስር ቤት መልአክ አውጥቶታል። ስለዚህ ከተዘጋ መውጣትና ወደ ተዘጋ መግባት በሌሎች ተጽፏል። በድንግልና ተጸንሶ በድንግልና ተወለደ የሚል ግን እስከ ዛሬ አላገኘሁም፣ ገና ደጅ እጸናለሁ፣ ብዙ ፈልጋለሁ ይላል አባ ጊዮርጊስ፣ በረከቱ ይደርብን። ስለዚህ የአምላክ መወለድ በድንግልና በታተመ ድንግልና ማኅተመ ድንግልናዋን ሳይፈታ መውጣቱ የሚነገር ሳይሆን የሚደነቅ ነው። ይትነገራል አይትነከር ይባላል። ይደነቃል እንጂ ሊነገር የሚችል ነገር አይደለም ማለት ነው። ቅዱስ ኤፍሬም ሶርያዊ ምን ይላል? ጌታችን ከመቃብር ሲወጣ ይላል ወታደሮቹን አላወካቸውም፣ ከእንቅልፋቸው አልቀሰቀሳቸውም። ምንም ድምፅ አልተሰማም፣ መቃብሩንም አልከፈተው፣ እነሱንም ከእንቅልፋቸው አልቀሰቀሳቸውም ይልና ለእመቤታችን ይተረጉመዋል ቅዱስ ኤፍሬም ሶርያዊ። ልክ እንደዚሁ ከድንግል ማርያምም ሲወለድ ሁከት አላገኛትም፣ ሕመም አላገኛትም። ወላዲተ አምላክ ያለ ምጥ ያለ ጋር ነው የወለደችው።
እንቅልፍ እንዳልቀሰቀሰ የእሷም ሰውነት አልታወከም ብሎ ተናግሯል። ትንቢተ ኢሳይያስ ምዕራፍ 66 ቁጥር 1 ላይ ያለውን ሳታምጥ ወለደች ምጥም ሳያገኛት የሚለውን ለቤተ ክርስቲያንም ለእመቤታችንም ይተረጎማል። ቤተ ክርስቲያን ያለ በድንግልና እኛ እንደምታስገኘን በጥምቀት እመቤታችንም ልጇን የወለደችው በድንግልና ነው። የእመቤታችን ወሊድም ያለ ሕማም ነው፣ ያለ ምጥ ነው። ይህንን በብዙ መጽሐፍ ተጽፏል። በስዕላትም እናያለን። ለምሳሌ እመቤታችን ጌታን መውለዷን የሚያሳየውን ስዕል ልብ ብላችሁ አይታችሁ ከሆነ እመቤታችን በስዕሉ ላይ ተኝታ ልክ እንደ አሁን እንደወለደች ሴት እሷ ተኝታ ልጇንም አጠገቧ አስተኝታ አይደለም የምናየው። እመቤታችን በክብር ቁጭ ብላ ነው። ይህ የሚደረግበት ምክንያቱ እመቤታችን ያለ ሕማም ያለ ምጥ መውለዷን ለማሳየት ነው። ምክንያቱም ምጥና ጋር በሔዋን ላይ የተፈረደ ፍርድ ነው። ያ ፍርድ በእመቤታችን ላይ አለመኖሩን ቤተክርስቲያናችን ታምናለች፣ ታስተምርማለች ማለት ነው። በዚህ ምክንያት ሳታምጥ ወለደች የሚለውንም ያስረዳል ብሎ ቅዱስ ኤፍሬም ተርጉሟል። እንዴት የሚለውን ግን ልናብራራ አንችልም። ቅዱስ ዮሐንስ አፈወርቅ ምን አለ? እንዴት ጌታ ውሃውን ወደ ወይን መለወጡን አምናለሁ ይላል በቃና ዘገሊላ። እንዴት ለወጠ ብትሉኝ ግን አላውቅም። እኔ የተአምራቱ ምስክር ነኝ እንጂ የጌታን ስራ የምመረምር ፈላስፋ አይደለሁም ብሎ ቅዱስ ዮሐንስ አፈወርቅም ተናግሯል። በአጠቃላይ የእመቤታችን በድንግልና መውለድ በሊቃውንት በዚህ መልኩ ታይቷል ማለት ነው። እንግዲህ ይህንን ካየን ሌላው እመቤታችን ድንግል ማርያም ከክብር ይግባውና ከአምላካችን ከኢየሱስ ክርስቶስ ሌላ ሌሎች ልጆች ወልዳለች ለማለት ሰዎች የሚጠቅሷቸው መጽሐፍ ቅዱሳዊ ጥቅሶች ነበሩ በየዘመናቱ። አሁንም በፕሮቴስታንቱ ዓለም ይጠቀሳሉ። በነ ሄልቪዲየስ ተጠቅሰዋል እና ማስረጃ አድርገው ያቀረቧቸውን ጥቅሶች ሊቃውንትም በወቅቱ መልስ ሰጥተውባቸዋል። ክፉ ጎረቤት ዕቃ ያስገዛል ይባላል እና አንድ የሐሰት ትምህርት የሚያስተምር ሰው በመጣ ቁጥር እግዚአብሔር ደግሞ መልስ የሚሰጥ ሊቅም አብሮ ያስነሳል እና ብዙ ጥያቄዎች ተነስተዋል። እነዚህ እንመልከት። አንደኛው የበኩር ልጇን እስክትወልድ ድረስ አላወቃትም የሚለው ቃል ነው በማቴዎስ ወንጌል የተጻፈው። ባለፈው እንዳየነው እመቤታችን ለዮሴፍ ታጭታለች። ከታጨች በኋላ ነው እግዚአብሔር በወደደ መረጣት የጸነሰችው። መጽሐፉ ምን ይላል? የበኩር ልጇን እስክትወልድ ድረስ አላወቃትም ይላል። እንግዲህ አወቀ ማለት በመጽሐፍ ቅዱስ ለሩካቤም ይነገራል። ለምሳሌ አዳምም ሚስቱን ሔዋንን አወቀ ይላል። አወቃት ማለት በግብር አንድ ሆኑ ወይም በሩካቤ አንድ ሆኑ ማለት ነው። ስለዚህ የበኩር ልጇን እስክትወልድ አላወቃትም የሚለውን ቃል ብዙዎች ሲረዱት እስክትወልድ ድረስ ነው እንጂ በሩካቤ ከእርሷ ጋር አንድ ያልሆነው ከዛ በኋላ ግን አውቋታል፣ ከዛ በኋላ ግን ወልዳለች ማለት ነው ብለው ይጠቅሳሉ። ይህንን አረፍተ ነገር በሁለት ከፍለን ነው። አንደኛ የበኩር ልጅ የሚለው የበኩር ልጅ ማለት የመጀመሪያ ልጅ ነው። ይህንን ጠቅሰው ሁለተኛ ሶስተኛ ልጆች አሏት ለማለት ነው ይላሉ። ነገር ግን እንደው ሌላ ጥቅስ ውስጥ ሳንገባ በፊት አንድ ሰው የበኩር ልጅ ለመባል የግድ ሁለተኛ ሶስተኛ ወንድም ያስፈልገዋል? አያስፈልገውም። ሊኖረው ይችላል፣ ግን ባይኖረውም በኩር የሚያሰኘው መጀመሪያ መወለዱ ነው እንጂ ከሱ በኋላ ሌሎች መወለዳቸው አይደለም። ሌሎች ስለተወለዱ ተለይቶ እሱ በኩር ይባል ተብሎ አይደለም በኩር የሚባለው። ልክ ከእናቱ ለመጀመሪያ ጊዜ የተወለደው ሕፃን ሁሉ በኩር ይባላል፣ የመጀመሪያ ይባላል። ሊያስከትልም ላያስከትልም ይችላል። ስለዚህ አዎ ክርስቶስ የእመቤታችን የበኩር ልጇ ነው፣ ግን ሌላ ልጆች አሏት ለማለት ማስረጃ ሆኖ ሊቀርብ አይችልም። እንደዛ ካልን ይላል ዕብራውያን ምዕራፍ 11 ምዕራፍ 1 ከቁጥር 6 ላይ ክርስቶስ የአብ በኩር ተብሏል። እንዲህ ይላል፣ በኩርን ወደ ዓለም ሲያገባ ይላል፣ በኩሩን ወልድን ማለት ነው። ወደ ዓለም ሲያገባ መላእክት ሁሉ ለእርሱ ይስገዱለት ይላል። ስለዚህ በኩር አብ ወይም የአብ የበኩር ልጅ ተብሎ እግዚአብሔር ወልድ ተነግሮለታል። በኩር የግድ የሚያስከትል ሌላ ልጅ የሚያስከትል ከሆነ ክብር ይግባውና እግዚአብሔር አብ ከወልድ ሌላ ሌላ ልጅ እንዳለው የሚያስተረጉም ሊሆን ነው። ይሄ ደግሞ ፈጽሞ የተሳሳተ ነው። ይህን ያለም መናፍቅ ሰምተን አናውቅም። ስለዚህ በኩር የሚለው ቃል ሊያስከትልም ላያስከትልም ይችላል ብለው ሊቃውንት ተርጉመውታል። ስለዚህ በኩር የሚለው አያስከትልም በሚል ተተርጉሟል። የበኩር ልጇን የሚለው ከዚያ ቀጥሎም ይላል እስክትወልድ ድረስ አላወቃትም ማለት ከዚያ በኋላ አውቋታል ማለት ነው ለሚሉ ሰዎች ሊቃውንት ማብራሪያ ሰጥቷል። በመጽሐፍ ቅዱስ ሁለት አይነት እስከዎች አሉ። እስከ የሚለው ቃል ለሁለት ይተረጎማል። አንደኛው ፍጻሜ የሌለው ነው። ሌላኛው ፍጻሜ ያለው እስከ ነው። ለምሳሌ እስከ 9 ሰዓት ቆዩ፣ እስከ 10 ሰዓት ቆዩ ቢል እስከ 10 ነው። 10 ማብቂያው ነው፣ ፍጻሜ አለው ማለት ነው። ፍጻሜ የሌለው ደግሞ እስከ አለ። ለምሳሌ ይህንን የሚያሳዩ ጥቅሶችን ስንመለከት ሁለተኛ ሳሙኤል ምዕራፍ 6 ቁጥር 23 ላይ የዳዊት ሚስት ሜልኮል እስከ ሞተችበት ጊዜ ድረስ አልወለደችም ይላል። እስከ ሞተችበት ጊዜ ድረስ እንግዲህ ከሞተች በኋላ ወልዳለች ማለት እንደማይሆን ግልጽ ነው። ሰው ከሞተ በኋላ ሊወልድ አይችልም።
በቃ ከዚያም በኋላ አትወልድም የሚል ትርጉም ነው የሚኖረው። ስለዚህ ፍጻሜ የሌለው ነው ማለት ነው። ዘፍጥረት ምዕራፍ 8 ከቁጥር 7 ላይ ደግሞ ኖህ መጀመሪያ ቁራን ቀጥሎ ርግብን ውሃ መድረቅ አለመድረቁን እንዲያዩ ልኳቸው ነበር። እንደውም በልማድ የቁራ መልእክተኛ ይባላል አንድ ሰው ሄዶ ከቀረ። ስለዚህ ቁራው ቀርቶ ነበር። እንዲህ ይላል፣ ቁራውም ውሃ እስኪደርቅ ድረስ ወዲያና ወዲህ ይበር ነበር ይላል። ውሃ እስኪደርቅ ድረስ። ውሃ ከደረቀ በኋላ አይበርም ማለት አይደለም። የሚፈለገው ታሪኩ ውስጥ ግን እስኪደርቅ የምትለዋ ስለሆነ ተነግሯል ማለት ነው። እንደዚሁም መዝሙረ ዳዊት መዝሙር 122 እስኪምረን ድረስ አይናችን ወደ አምላካችን ወደ እግዚአብሔር ነው ይላል። እስኪምረን ከማረን በኋላ ግን አናየውም ማለት አይደለም። ጌታችን እንደዚሁ ለሐዋርያት እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሏቸዋል። እስከ ዓለም ፍጻሜ ድረስ። ከዓለም ፍጻሜ በኋላ ግን ከእናንተ ጋር አልሆንም ማለት አይደለም። ግን እስከ ዓለም ፍጻሜ ብሎ ስለዚህ እስከ ፍጻሜ የሌለው እስከ አለ። እስክትወልድ ድረስ አላወቃትም ማለት ጨርሶ ፍጻሜ የሌለው እስከ ነው። ከዚያም በኋላ ይሆናል ማለት አይደለም ብለው ሊቃውንተ ቤተክርስቲያን ተርጉመውታል። ስለዚህ የበኩር ልጇን የሚለው እስክትወልድ ድረስ የሚለው በዚህ ተመለሰ። ሶስተኛው ሄልቪዲየስ ያነሳው ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች የሚለውን ጥቅስ ነው። ሳይገናኙ በመንፈስ ቅዱስ ጸንሳ። ይህንንም ሄልቪዲየስ የተረዳው ሳይገናኙ ያለው ከዛ በኋላ ግን በሩካቤ አንድ ሆነዋል ማለት ነው ብሎ ተርጉሞታል። ግን ይህ ስህተት ነው። ለምን ቢባል እስቲ ይህ ቃል ባይኖር ኖሮ የሚሰጠውን ትርጉም እንመልከተው። ጥቅሱ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች የሚለውን ሳይገናኙ የሚለውን ቃል ብናወጣው ጸንሳ ተገኘች ነው። እንዴት ጸንሳ ተገኘች? ከዮሴፍ ነው ማለት ነው የጸነሰችው የሚል ጥያቄ ያስነሳል። ስለዚህ ሳይገናኙ ነው በድንግልና ነው የተወለደው ለማለት ተናገረ እንጂ ከዛ በኋላ ተገናኝተዋል ማለት አይደለም። እንደውም ቅዱስ ጄሮም ሄልቪዲየስ ላይ እንደ ትንቢትም ተናገረበት። ምን አለው? ሄልቪዲየስ ንስሐ ሳይገባ ሞተ ማለት ከዛ በኋላ ገብቷል ማለት አይሆንም። በራሱ ስም አረፍተ ነገር ሰራበት። ግን ትንቢትም ነው የተናገረው። እውነትም እንደተባለው ሄልቪዲየስ ንስሐ ሳይገባ ሞቷል። ስለዚህ ሳይገናኙ የሚለው ቃል የሚያሳየው ከዮሴፍ አለመጽነሷን ነው እንጂ ከዛ በኋላ ከዮሴፍ ጋር በሩካቤ አንድ ናት ማለት አይደለም። ይህ ሁለተኛው ነው። ሶስተኛው ነው። አራተኛው የጌታ ወንድሞች የሚል ጥቅስ ነው። ብዙ ሁለት ቦታ ስለ ክርስቶስ ወንድሞቹ ተብለው ተነግረዋል። ለምሳሌ አይሁድ ታምራቱን ሲመለከቱ ወንድሞቹስ በእኛ ዘንድ አይደሉምን ብለው ተናግረዋል። ይህንን ጥበብ ኬት አመጣው? እናቱስ ማርያም አይደለችን? የዮሴፍ ልጅ አይደለምን? ወንድሞቹ እህቶቹ በእኛ ዘንድ አይደሉም? እነገሌ እነገሌ አይደሉም ብለው አይሁድ ተናግረዋል። ይህንን ሰዎች መነሻ በማድረግ ድንግል ማርያም ከክርስቶስ በኋላ ልጆች ወልዳለች። እንግዲህ መቼስ ከክርስቶስ በፊት ሊሉን አይችሉም፣ ምክንያቱም ድንግል ነበረች ይላል። ከዛ በኋላ ግን ሌሎች ወልዳለች ብለው ሊናገሩ ይሞክራሉ። ይህንን በዝርዝር ስንመለከተው፣ ቆይ ይቅርታ፣ ማቴዎስ ምዕራፍ 13 ከቁጥር 55 ላይ አለ ወንድሞቹ እህቶቹ የተባሉ አሉ እና እመቤታችን ክብር ይግባትና ከክርስቶስ ሌላ ሌሎች ልጆችን ወልዳለች የሚል ጥያቄ ያነሳሉ። ነገር ግን የጌታ ወንድሞች የሚባሉት በትክክል የእመቤታችን የድንግል ማርያም ልጆች አይደሉም። እንደምናውቀው ዮሴፍ መጀመሪያ ስንማር እንዳነሳ ነው ማዕስብ ነበረ፣ ያገባ ሚስቱ የሞተችበት ሰው ነበር። ስለዚህ ዮሴፍ ከቀድሞ ጋብቻው ከቀድሞ ሚስቱ ልጆች ነበሩት። እነዚህ ልጆች ናቸው እንግዲህ የእመቤታችን ልጆች ናቸው ተብለው እየተነገረ ያለው ነገር ግን አይደለም። እነዚህ ልጆች ወይም የጌታ ወንድሞች የተባሉት እነማን ናቸው ለሚለው ሁለት አይነት ሀሳብ አለ በቤተክርስቲያን ሊቃውንት። አንደኛው የቅዱስ ኤጲፋኒዎስ እይታ ነው። ሁለተኛው የቅዱስ ጄሮም እይታ ነው። ቅዱስ ኤጲፋኒዎስ የዮሴፍ የቀድሞ ጋብቻ ልጆች ናቸው ይላል። ቅዱስ ጄሮም ደግሞ የወንድም የእህት ልጆች ናቸው፣ የዘመድ ልጆች ናቸው ይላል። ምክንያቱም በመጽሐፍ ቅዱስ ወንድምና እህት ያልሆኑ ወይም ወንድማማች ያልሆኑ ወንድም ተብለው ይጻፋሉ። ለምሳሌ አብርሃምና ሎጥ ወንድማማች ተብለው ተጽፏል፣ ግን የአጎት ልጆች ናቸው። ወንድም መባል የተለመደ ነው፣ በቅርብ ዘመድ እስከሆኑ ድረስ ማለት ነው። ስለዚህ ቅዱስ ጄሮም ደግሞ የዘመድ ልጆች ናቸው ይላል። የእኛ ቤተክርስቲያን የቅዱስ ኤጲፋኒዎስን እይታ ነው የምትቀበለው። የዮሴፍ የቀድሞ ልጆች ናቸው። እመቤታችን ከጌታ ሌላ ሌሎች ልጆች ላለመውለዷ አንድ የምናውቀው የመጽሐፍ ቅዱስ ታሪክ ማስረጃ ይሆናል። ታስታውሱ ከሆነ በዚሁ በሉቃስ ወንጌል ትምህርታችን ወደኋላ እንደምናየው በ12 ዓመቱ ጌታን ይዘው ዮሴፍና እመቤታችን ወደ ቤተ መቅደስ ሄደው ነበር። በዚያ ቤተ መቅደስ በዓል ሲያከብሩ ከቆዩ በኋላ 3 ቀናት ያህል ጠፍቶባቸው ነበር። በዚያ ታሪክ ውስጥ በቤተ መቅደስ ባደረጉ ጉዞም ላይ ይሁን ከዛም ሲመለሱ ልጆቻቸውን ይዘው የሚል እንግዲህ የጌታ ታናሽ ልጆች እመቤታችን ክብር ይግባትና ከዛ በኋላ ወልዳ ከሆነ ታናሽ ልጆች ናቸው አይደለ? ከ12 ዓመት በታች የሆኑ ልጆች ናቸው። አብረውት ነበሩ ወይም ደግሞ እነሱ ቀድመው ሄደው ነበር የሚለው ታሪክ ፈጽሞ አልተጻፈም። ስለዚህ እመቤታችን ቅድስት ድንግል ማርያም ከዮሴፍ ልጆች አሏት የሚለው ሐሳብ እጅግ የተሳሳተ ነው። የዮሴፍ የቀድሞ ጋብቻ ልጆች ናቸው። ሌላው አምላካችን ኢየሱስ ክርስቶስ መስቀል ላይ ሳለ በትክክል እመቤታችን ብቸኛ እናቱ እሱም ብቸኛ ልጇ መሆኗን የሚያስረዳ ቃል ተናግሮ ነው አምላካችን ነፍሱን ከስጋው የለየው። ለደቀ መዝሙሩ ለዮሐንስ እነኋት እናትህ እነሆ ልጅሽ ብሎ ነበረ። ሌሎች ልጆች ያሏትን እናት ለሌላ ሰው እነኋት እናትህ ብሎ አደራ አይሰጥም። ምክንያቱም ወንድሞቹ ካሉ እናታችንን አደራ ጠብቋት ነበር ማለት ያለበት። አምላካችን ግን እነኋት እናትህ እነሆ ልጅሽ ብሎ ሰጠ። ያም ደቀ መዝሙር ይላል ዮሐንስ ወደ ቤቱ ወሰዳት ይላል። ልጆቿን ጥላ ወደ ሌላ ቤት እንዴት ትሄዳለች? ስለዚህ ወላዲተ አምላክ ድንግል ማርያም እሱ ብቸኛ ልጇ ነው፣ እሷም ብቸኛ እናቱ ናት እና በቤተክርስቲያን ትምህርት የጌታ ወንድሞች የተባሉት የዮሴፍ ልጆች ናቸው ማለት ነው። ይህንን እንግዲህ ጥቅሱን በዚህ መልኩ ከመለስ ነው በመንፈሳዊ እይታ ስናየው ቅዱስ ዮሴፍ እንግዲህ ጻድቅ ሰው ነበረ። እግዚአብሔርን የሚፈራ ሰው ነበር። ጻድቅ ተብሎም ተጽፎለታል። እንኳን የአምላክን እናት እንተወውና እኛ እንኳን በሕይወት ዘመናችን አንዲት እጅግ በጣም መንፈሳዊት የሆነች የምትጸልይ እጅግ ቅድስና ያላትን ሴት በዚህ ያለ ነገር ለማሰብ አንደፍርም አይደለም። ምክንያቱም ከቅድስናዋ ለእግዚአብሔር ከመቅረቧ የተነሳ ሰው ይከብደዋል። ደግሞ ከፍ እያሉ ሲመጡ ደናግላንን መነኮሳትን እንዲህ ያለ ነገር ማሰብ ድፍረት ነው ፈጽሞ። ወላዲተ አምላክ የደናግል መመኪያ ናት። እግዚአብሔርን በማኅፀኗ የተሸከመች ናት። እግዚአብሔር ያደረበት ማኅፀን ነው የድንግል ማርያም ማኅፀን። እመቤታችን ንጽሕት መሆኗን እያወቀ ቅዱስ ዮሴፍ እንዴት እንዲህ ያለ ነገር ያስባል ብለን እንገምታለን? ምኑን ጻድቆ ነው ቅዱስ ዮሴፍ? ስለዚህ የእመቤታችን ማኅፀን እኮ የእግዚአብሔር ማደሪያ ነው። እኛ ኃጢአተኞች እንኳን የእግዚአብሔርን ቤተ መቅደስ እንፈራለን። እግዚአብሔር ያደለበት እግዚአብሔር የተወለደበትን የእመቤታችንን ማኅፀን የእመቤታችንን ሰውነት ቅዱስ ዮሴፍ በሌላ ሐሳብ ያስባል ማለት መንፈሳዊ አእምሮ ማጣት ነው። በእውነት ለንጹሕ ንጹሕ የሆነ ምንም የለም የሚል ቃል አለ። ለንጹሕ ሁሉ ንጹሕ ነው፣ ለክፉ ግን ሁሉ ክፉ ሆኖ ይታየዋል። ዓለም እጅግ ኃጢአተኛ ከመሆኗ የተነሳ እመቤታችንንም እንኳን ድንግልናዋ የእመቤታችንን ድንግልና እንኳን ለመቀበል ትቸገራለች ይህች ዓለም ከመቆሸሻው አእምሮዋ የተነሳ ማለት ነው። ስለዚህ ቅዱስ ዮሴፍ አክብሮ የእግዚአብሔር መቅደስ መሆኗን ተረድቶ አብሯት በንጽህና ኖሯል። አረጋዊ ስለነበር ቅዱስ ዮሴፍ ጌታችን የ19 ዓመት ልጅ እያለ ቅዱስ ዮሴፍ አርፏል በክብር። አምላክን አቅፎ ያሳደገ ከእመቤታችን ጋር የተሰደደ እጅግ ጻድቅ ሰው ነው ቅዱስ ዮሴፍ። ትልቅ ለእግዚአብሔር አባት ተብሎ ለክርስቶስ አባት ተብሎ ሊጠራ የተገባው አሳዳጊ ሆኖ እሱ አናጺ ሆኖ ከጌታችን ጋር አብሮ ይሰራ የነበረ በስደት ጊዜ አብሮ የተንከራተተ ትልቅ ቅዱስ አባት ነው ቅዱስ ዮሴፍ እና በክብርም ቤተክርስቲያን ማረፉንና በስንክሳርም መዝግባ ታከብረዋለች፣ ቤተክርስቲያንም ታንጾለታል። ስለዚህ ቅዱስ ዮሴፍ የአምላክን ማደሪያ ማረፊያ የሆነ መቅደስ ይዳፈራል ብሎ መናገር ፈጽሞ ከመንፈሳዊ ሕሊና መራቅን ነው የሚያሳየው ማለት ነው። ይህንን ካነሳን ይህንን መቋጫ የሚሆነን የነቢዩ ሕዝቅኤልን ትንቢት እንመልከትና የመጨረሻውን አንቀጽ እንመለከታለን። ትንቢተ ሕዝቅኤል ምዕራፍ 44 ላይ ያለው ትንቢት ስለ ወላዲተ አምላክ ስለ ድንግል ማርያም ዘላለማዊ ድንግልና ብዙ ሊቃውንት ተርጉመውታል፣ ሁሉም ማለት ይቻላል። እንዲህ ይላል ቃሉ፣ ወደ ምስራቅ ወደሚመለከተው በስተውጭ ወዳለው ወደ መቅደሱ በር አመጣኝ፣ ተዘግቶም ነበር። እግዚአብሔር ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል አለኝ ይላል። ይህንን ቃል ለመረዳት እስቲ ምዕራፍ 43 ቁጥር 1 እንመልከት። መጀመሪያ ወደ ምስራቅ ወደሚመለከተው በር አመጣኝ ይላል ምዕራፍ 43 ላይ። እነሆም የእስራኤል አምላክ ክብር ከምስራቅ መንገድ መጣ፣ የእግዚአብሔር ክብር፣ ድምፁም እንደ ብዙ ውሆች ይተም ነበር። ከክብሩ የተነሳ ምድር ታበራ ነበር። ያየሁትን ራእይ ከተማይቱን ለማጥፋት በመጣው ጊዜ እንዳየሁት ራእይ ነበረ። እኔም ባየው ጊዜ በግንባሬ ተደፋው ይላል። የእግዚአብሔርም ክብር ወደ ምስራቅ በሚመለከት በር ወደ መቅደሱ ገባ ይላል። መንፈሱም አነሳኝ፣ ወደ ውስጠኛው አደባባይ አገባኝ። እነሆም የእግዚአብሔር ክብር መቅደሱን ሞልቶት ነበር። በመቅደሱም ሆኖ የሚናገረኝን ሰማሁ ይላል። ስለዚህ ስለታተመ መቅደስ በምዕራፍ 44 ላይ ደግሞ የእግዚአብሔር ክብር የተገለጠበት ያ መቅደስ አለ።
እግዚአብሔር ገብቶበታልና ከእንግዲህ ሰው ሊገባበት አይችልም ይላል። ትንቢተ ሕዝቅኤል በተጻፈበት ዘመን በኢየሩሳሌም መቅደስ የሚባል ነገር አልነበረም። እንደውም ከፈረሰ 22 ዓመት ሆኖታል። ይሄ በታሪክ የተረጋገጠ እውነታ ነው። ስለዚህ በሌለ መቅደስ ነው ስለ መቅደስ የሚያወራው ማለት ነው። ይህ መቅደስ አለ በምስራቅ ነው ያለው፣ እግዚአብሔር ገብቶበታልና ለዘላለም ታትሞ ተዘግቶ ይኖራል ይላል። ስለዚህ ይህችን መቅደስ ወላዲተ አምላክ ድንግል ማርያም እንደሆነች ኦርቶዶክሳውያን ሊቃውንት በሰፊው ጽፈዋል። ለሕዝቅኤል ያሳየው ራእይ ስለ እመቤታችን ነበር። እግዚአብሔር ገብቶበታልና ይህ በር ተዘግቶ ይኖራል ማለት ወላዲተ አምላክ የድንግልናዋ ማህተም ለዘላለም ታትሞ ይኖራል። እግዚአብሔር በገባበት መቅደስ ሌላ ሰው ሊገባበት አይችልም። አምላክ በተወለደበት ማህፀንም ሩቅ ብእሲ ወይም ተራ ሰው ሊወለድበት አይችልም ብለው አባቶቻችን በሰፊው ያስተምራሉ ማለት ነው። ስለዚህ የእመቤታችን ድንግልና ከዚህ የተነሳ ነው። የመጨረሻው የድንግሊቱ ስም ማርያም ነበረ ይላል በመጽሐፍ ቅዱስ። ወደ 8 ገደማ ማርያም የሚባሉ ሴቶች አሉ። የእነሱን ማንበብ እንግዲህ እናንተ የቤት ስራ ይሆናል ማለት ነው። ማርያም የሚለው ቃል በየዘመኑ በየቋንቋው የተለያየ ትርጓሜ ተሰጥቶታል። ግብፅ ውስጥ ስለነበረች የመጀመሪያዊቱ ማርያም የሙሴ እህት ማለት ነው። በግብፅ ስለነበረች ግብጾች ትርጉም ይሰጡታል። በፈጣሪ የተወደደች ማለት ነው የሚል ትርጉም ይሰጡታል። በዕብራውያን ደግሞ ግብፅ ውስጥ ስለሆነ የስም የወጣው በዛን ዘመን ከነበረባቸው መከራ አንጻር ያወጡት ስም እንደሆነና መራራ ዘመን ወይም መራራ ባህር የሚል ትርጉም እንዳለው አድርገው ዕብራውያን ደግሞ ይናገራሉ። በዕብራይስጥ ቋንቋ ማለት ነው። በዕብራይስጥ ሚሪያም ወይም ማሪሃም ተብሎ ነው የእመቤታችን ስሟ የሚጠራው። አባ ጊዮርጊስ ዘጋስጫም ማሪሃም የሚለውን አብርሃም ማለት የብዙሃን አባት እንደሆነ ማሪሃም የብዙሃን እናት ማለት ነው ብሎ አባ ጊዮርጊስ ዘጋስጫ ተርጉሞታል። በመጽሐፍ ቅዱስ ብዙ ማርያም የተባሉ አሉ። ግን የእመቤታችን ስም ከሌሎቹ በስያሜ ቢመሳሰልም ከክብሯ የተነሳ ለስሟ የምስጢር ብዙ ትርጓሜዎች ተሰጥተውታል። እያንዳንዱን ቃል በየአገሩ ቋንቋ literal meaning ኡን አሁን መለየት ያለብን የቋንቋ ትርጉሙ በአንድ ወገን ነው መተርጎም ያለበት፣ ደግሞ የክብር ትርጉሙ ደግሞ በሌላ ወገን ነው። ያን እንደ ቅኔ እንደ ምስጋና ማለት ነው። ስለዚህ የቋንቋ ትርጉሙ በየዘመኑ በፈጣሪ የተወደደች ተብሎ በግብፃውያን ተተርጉሟል። መራራ ዘመንን የሚያሳይ ነው ተብሎ በዕብራውያን ተተርጉሟል። ይህ የቋንቋ ትርጉሙ ነው። ነገር ግን ከክብሯ የተነሳ ደግሞ ማይደረ መለኮት እያንዳንዱ ማርያም የሚሉት ቃላት ራሱ ይተነተናሉ። የመለኮት ማደሪያ ሰሎሞን ርግቤ ናት ይላል እየተባለ ፍጥረቱ ሁሉ ወደ አንቺ ያንጋጥጣሉ እየተባለ እያንዳንዱ ቃል በግዕዙ ይተረጎማል። እንደዚሁም መንግስተ ሰማያት መርታ የምታገባ የብዙሃን እናት ጸጋው ሀብት ወይም ስጦታ ማለት ነው እየተባለ ይብራራል። ይሄ ከምስጋና አንጻር ነው እንጂ እነ መግደላዊት ማርያም ጸጋው ሀብት ወይም መንግስተ ሰማያት መርታ የምታገባ ናቸው ማለት አይደለም። እመቤታችንን የሚመለከት የክብር ስያሜ ነው። ማርያም የሚለውን ስያሜ በአሁኑ ሰዓት በአብዛኛው አንጠቀምም በኢትዮጵያ ቤተክርስቲያን። ማርያም ከማለት ወይ ድንግል ማርያም ማለት አለዚያም እመቤታችን ማለት እመብርሃን፣ እመ አምላክ፣ ወላዲተ አምላክ ማለት ይቀድመናል። ይህንን ከየት ነው ያመጣ ነው ቢባል ከሐዋርያት ነው። የዮሐንስ ወንጌልን ስናነብ በዮሐንስ ወንጌል ወደ 16 ጊዜ ማርያም የሚለው ስም ተጽፏል። አንድም ቦታ ግን ቅዱስ ዮሐንስ እመቤታችንን ማርያም ብሎ ጠርቷት አያውቅም። አንድም ቦታ። ሌሎችን ማርያም ሲል እሷን የጌታ እናት፣ እናቱ፣ የኢየሱስ እናት ይላታል። ለምን ቢባል እንኳን አምላክን መውለድ አንዲት ሴት አንድ ጀግና ከወለደች የጀግናው ገሌ እናት ነው አይደለ? ስሟ ራሱ የገሌ እናት ነው የምትባለው። አምላክን ለወለደች ለእመቤታችንም ከስሟ በላይ የክብር ስሟ የአምላክ እናት መባል ነው። ስለዚህ ክርስቶስን ብርሃን ነው ብሎ የሚያምን ሰው እመቤታችንን እመብርሃን ብሎ መጥራት አለበት፣ የብርሃን እናት። ክርስቶስን አምላክ ነው የሚል ሰው እመቤታችንን እመ አምላክ ወላዲተ አምላክ የአምላክ እናት ማለት አለበት። ክርስቶስን ፍቅር ነው ካለ የፍቅር እናት፣ ክርስቶስን ሰላም ነው ካለ የሰላም እናት ብሎ እመቤታችንን መጥራት አለበት እና በቤተክርስቲያን እመቤታችን የምንለው ወይም ወላዲተ አምላክ የአምላክ እናት የምንለው በተለይ ከጉባኤ ኤፌሶን ከ431 ዓ.ም በኋላ ማለት ነው። ከጉባኤ ኤፌሶን በኋላ በተለይ ቤተክርስቲያናችን ወላዲተ አምላክ ብላ እመቤታችንን ትጠራታለች ማለት ነው። እንግዲህ ዛሬ የተመለከትነው ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ፣ የድንግሊቱም ስም ማርያም ነበረ የሚለውን ነው። ይቆየን። የሰማነውን በልቡናችን ጽላት ይጻፍልን።
አንተ እግዚኦ ኢየሱስ ክርስቶስ እስመ መጻእከ ወአድኀንከነ